ታሪኩን አላህ ቁርአን ላይ እንዲጀመረው ويسألونك عن ذي القرنين፣ አንተ ሙሐመድ ስለ ዙልቀርነይን ይጠይቁሃል። መልሱን ይኸውልህ ንገራቸው። سأتلو عليكم منه ذكرا። ዙልቀርነይን ምድርን 500 ዓመት ነው የተጓዘ። 500 ዓመት كما يقول ابن عباس رضي الله عنهما። ስለ ዙልቀርነይን ይጠይቁሃል፣ ከሱ ትንሽ እነግራችኋለሁ በላቸው። منه ذكرا قبس منه ቆንጠር አድርገን ትንሽ እነግራችኋለሁ በላቸው። ዙልቀርነይን ለምን ተሰየመ? يقول تعالى አላህ ያለው ويسألونك عن ذي القرنين፣ ስለ ዙልቀርነይን ይጠይቁሃል ብለህም በላቸው፣ ከሱ ከታሪኩ ትንሽን አስታውሳችኋለሁ በላቸው። ዙልቀርነይን ይህን ስም ትሰሙታላችሁ። ምን ማለት ዙ ሳሒብ እንደማለት ነው። የሁለቱ ቀንዶች ባለቤት ምን ማለት ነው? ቀርን የሚለው ቃል በአረብኛ ብዙ ትርጉም አለ። ክፍለ ዘመን ማለትም ይሆናል። እንስሶች ላይ የምናየው ቀንድም ማለትም ይሆናል። የአንድ ነገር ሁለት ጫፉ ቀርን ይባላል። ጫፍና ጫፍ እንደማለት ነው። የሁለቱ ጫፎች ቀንዶች፣ ጠርዞች ባለቤት ምን ማለት ነው ትርጉሙ? ለምን ይሄ መሪ በዚህ ስያሜ ተሰየመ? አንደኛው አሉ የሚለብሰው ዘውድ ላይ ሁለት ቀንድ የሚመስል ነገር አለው አሉ ሙፈሲሮች። ሁለተኛው አይ አይደለም፣ ሁለት ክፍለ ዘመናትን ስለኖረ ስለመራ ያንን ለመጥቀስ ነው አሉ። ሶስተኞቹ ምስራቁንም ምዕራቡንም ዳርቻ ላይ ስለደረሰ ሁለቱን ያዳረሰ የሁለቱም ባለቤት እንደማለት ነው አሉ። ስለሱ ትንሽ እነግራችኋለሁ በላችሁ። የ500 ዓመቱን ጉዞ አላህ ሶስት ነጥቦችን ብቻ በመጥቀስ ዳሰሳቸው። የመጀመሪያው ያደረገው ጉዞ ወደ ምዕራብ ነበር፣ ፀሐይ መግቢያ። አላህ ለዚህ ኃያል ንጉስ إنا مكنا له في الأرض ምድር ላይ እኛ አስመቸነው አለ፣ አደላደልንለት፣ ሁሉ ነገር ሰጠ። وآتيناه من كل شيء سببا የሁሉንም ነገር ምክንያት ሰጠነዋል። ዕውቀት ተሰጥቶታል፣ ብረት ተሰጥቶታል፣ ሰራዊት ተሰጥቶታል። የምህንድስና ዕውቀቱ የተለየ ነው። የ leadership ጥበቡ ላይ የደረሰ ነው። አማካሪዎች አሉት፣ የቋንቋ አስተርጓሚዎች አሉት። የሁሉንም ነገር መንገድ ምክንያት ሁሉን ነገር ሰጠነዋል። ታዲያ ይሄን ምክንያት ተጠቅሞ እጁ ላይ ያለውን የተሰጠውን ስጦታ ተጠቅሞ ወደ ፀሐይ መግቢያ ተንቀሳቀሰ። ወደ ፀሐይ መግቢያ እዛም እንደደረሰ ፀሐይቱ ወደ ጥቁር ጭቃ ወደሚመስል ስትጠልቅ አያት ይላል አላህ። ወንዙ ላይ ደረሰ። ጫፍ ደርሶ ከደረሰ በኋላ ወንዙን ማለፍ አልቻለም። ፀሐይዋን ግን ተመለከታት፣ ስትገባያት የአድማሱ ጫፍ ላይ ተመለከታት። ጥቁር ጭቃ ውስጥ ምትገባ ይመስል ነበር ምንጩስ። ከዛም ሰዎችን አገኘ። አላህ መመሪያ ሰጥቶ አንተ ዙልቀርነይን እነዚህ ሰዎች ላይ የምትፈልገውን እርምጃ ውሰድ አለው። እሱም ላመኑት ሊሸልም ላላመኑት ሊቀጣቸው ቃል ገብቶ ይሄን ቋጭቶ ወደ ምስራቅ ተጓዘ። ወደ ፀሐይ መውጫ ተጓዘ። ልብ በሉ፣ ከደቡብ ወደ ምስራቅ የምድር ጫፍ ስንት ጉዞ እንዳረጉ ሰቡ፣ ስንት ታሪክ እንዳደረገ ሰቡ፣ ስንት ዳኝነት፣ ስንት ጦርነት እንዳረገ ሰቡ። ግን አላህ ሚንሁ ዚክራ ትንሹን ነው የምነግራቸዋል፣ ሰፊ ታሪክ ነው። ወደ ምስራቅም ሲደርስ ፀሐይ ስትወጣ አገኛት። እሷም የወጣችባቸው ህዝቦች ልብስ የሌላቸው መጠለያ የሌላቸው ነበር፣ ራቁት የሚኖሩ ህዝቦች። ከዛም ዙልቀርነይን ጉዞውን ወደ ሰሜን በኩል ተንቀሳቀሰ፣ ወደ ቱርክ፣ ወደ አዘር።